በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃንና የቅዱሳን ሰማዕታት ወዳጆች፣ በያላችሁበት የሰዓት አቆጣጠር እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። ሳይገባን በምሕረቱና በቸርነቱ ጠብቆ ለዚህ ሰዓት ያደረሰን የሰራዊት ጌታ ልዑል እግዚአብሔር የተመሰገነ ይሁን። ውድ የባህራን ሚዲያ ቤተሰቦች፣ ዝግጅታችን ለበርካታ የተዋሕዶ ልጆች ተደራሽ እንዲሆን ቪዲዮ like፣ share እና comment በማድረግ ማዳመጥ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም ለዚህ ቻናል አዲስ የሆናችሁ የተወደዳችሁ የተዋሕዶ ልጆች ቻናላችን subscribe በማድረግና የደወል ምልክቱን በመጫን በየዕለቱ የምንለቃቸው ዝግጅቶች እንዲደርሷችሁ እንድታደርጉ በአክብሮት እናስታውሳችኋለን። እንኳን ለሊቀ ሰማዕታት ለቅዱስ ጊዮርጊስ ወርኃዊ መታሰቢያ በዓል በሰላም አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የነሐሴ ወር ገድለ ቅዱስ ጊዮርጊስ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም እናምናለን። ይሄ መጽሐፈ ገድልም በሁለት ወገን ድንግል የሆነች የእመቤታችን ቅድስት ድንግል ማርያም በዓልና የሰማዕተ ክርስቶስ ቅዱስ ጊዮርጊስ በዓል በአንድነት መታሰባቸውንና የበዓላትን አንድነት የሚናገር በወርኃ ነሐሴ 23 ቀን የሚጸለይ ነው። በሁለት ወገን ድንግል የሆነች የእመቤታችን ወላዲት አምላክ ድንግል ማርያም ልመናዋና በረከቷ የኃያሉ ኮከበ ክብር መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ አማላጅነቱ ከእኔም ከሁላችንም ጋር ይሁን ዘወትር በየጊዜውና በየሰዓቱ ሁሉ ለዘላለሙ አሜን። አስቀድሜ በጌታችን በኢየሱስ ክርስቶስ ስለተሰጠን ጸጋ ስለ ሁላችሁም እግዚአብሔርን አመሰግነዋለሁ። ማመናችሁ በመላው ዓለም ተሰምታለችና። ከወላዲተ አምላክ ቅድስት ድንግል ማርያም ጋር አንድነት ያላችሁ ምዕመናን ሆይ ሰምታችሁ ደስ ይበላችሁ፣ በፍቅሩም ትጸኑ ዘንድ የቅዱስ ጊዮርጊስ የክብሩን ዜና እጽፍላችኋለሁ፣ ስሙ። የእውነት ፀሐይን በተከተለ ብሩህ ኮከብ ቅዱስ ጊዮርጊስ ላይ ያደረገውን የእግዚአብሔር ኢየሱስ ክርስቶስን የጸጋውን ብዛት እነግራችኋለሁ። በመጽሐፈ ኪዳን የማይጠልቅ ፀሐይ፣ የማይጠፋ መብራት፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ ተብሎ እንደተነገረ ያንን ፀሐይ እንደ ጨረቃ ቅዱስ ጊዮርጊስ ተከተለ። በኢየሱስ ክርስቶስ በብርሃኑ ፋና መንገዱን ሄደ። እኔ የዓለም ብርሃን ነኝ፣ የሚከተለኝም በሕይወት ብርሃን ውስጥ ይኖራል እንጂ ወደ ጨለማ አይሄድም ተብሎ በቅዱስ ወንጌል እንደተነገረ፣ ዳግመኛም ጨለማ ሳያገኛችሁ በብርሃን ተመላለሱ ብሏል። በጨለማ የሚሄድበትን አያውቅምና። ብርሃን ሳለላችሁ በብርሃን እመኑ፣ የብርሃን ልጆች እንድትሆኑ። ነቢዩ ኤርምያስም እስራኤል ወደ ብርሃን ተመልሰህ የብርሃንን አሰር ተከተል ብሏልና። ተርቢኖስ የተሰኘ ሊቀ ሰማዕታት ቅዱስ ጊዮርጊስም ነጸብራቃዊ ሲሆን በብርሃን ተመላለሰ። በኢየሱስ ክርስቶስ ብርሃንነትም እየተመላለሰ ወደ ንጉሥ ዱዲያኖስ ደረሰ። በዚያም የዱዲያኖስን የልቡናውን ዓይንና የሰባ ነገሥታትን ዓይነ ልቡና ያሳወራቸው የበደል ጨለማ ተስፋፍቶ ባገኘ ጊዜ የኀጢአት ጨለማ አላሸነፈችውም። ዓለምን የጎዳች ኃጢአት በሕይወት ጎዳና ላይ አላሰናከለችውም። በሕይወት ብርሃን ተመላልሷልና ከጣሉበት በደብረ ይድረስ ተነሳ። ፈጥኖም እየሮጠ ወታደሮችን ተከተላቸው። እነርሱም ከሙታን እንደተነሳ ባዩ ጊዜ በክርስቶስ ስም የምትሰጠውን ማኅተበ ጥምቀት ስጠን እያሉ ጮኹ። እርሱም በአብና በወልድ በመንፈስ ቅዱስ ስም አጠመቃቸው። የሃይማኖትንም ብርሃን ሰጣቸው። ከከሃዲ ዲዲያኖስና ከእርሱም ጋር ከነበሩ 70 ነገሥታት ዘንድ ደርሶ ቆመ። ከሙታን ተለይቶ በመነሳቱ አሳፈራቸው። የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስን ምስጋና መመርመር መናገር የሚቻለው ምን አንደበት ነው? ምን አእምሮ ነው? ነገር ግን የተሰጠኝን ያህል አመሰግነው ዘንድ እጹብ እጹብ እለዋለሁ። እውቀቴ ትንሽ የመሆኑንም ያህል የማመስገኑን ጸጋ አላቋርጥም። የገናናነቱ ጸጋ የተሟላ ይሆን ዘንድ የአእምሮዬን ድካም ትረዳለችና። መንፈስ ይፈቅዳል ሥጋ ይደክማል ተብሎ በቅዱስ ወንጌል እንደተነገረ እኔ ከእውቀቴ ጥቂት የምስጋናውን መባ አቀርባለሁና ምስጋናዬ የተወደደ እንዲሆን በእርሱ ዘንድም በረከትን እንዳገኝ ተስፋ አደርጋለሁ። ስላሳነሱ የድሆችን መባ አይንቅምና፣ ስላበዙም የባለጸጎችን መባ አይሻምና። ነገር ግን በሃይማኖት ይጸድቃሉ። ብዙ መባ ከሰጡት ይልቅ ከአንዲት ድሃ ሁለት መሐለቅ የተቀበለ ጌታችን ኢየሱስ ክርስቶስ ከሰዎች ሁሉ ይልቅ ይህችን ሴት ለእግዚአብሔር ብዙ መባ እንደሰጠች በእውነት እነግራችኋለሁ። እነርሱ የተረፋቸውን አግብተዋልና ይህች ሴት ግን ከዕለት ራቷ ያላትን ሁሉ ሰጠች ብሏልና። እንዲሁም ንጉሥም ከብልሆችና ከአዋቂዎች በብዙ ይመሰገናል፣ ባሪያውም ያመሰግነዋል። አገልጋዩም በትንሽ እውቀቱ ቢያመሰግነው የንጉሡ ክብሩ አይጎድልም። ኃጢአተኛው እኔም ሊቀ ሰማዕታት ቅዱስ ጊዮርጊስን ባመሰግነው ከእውቀቴ ማነስ የተነሣ ክብሩ አይጎድልም፣ ሃይማኖትን በሚያውቁ ዘንድ ምስጋናው ብዙ ነውና። ስለዚህም በእመቤታችን የፍልሰቷ ቀን በሕዝብ መሃል ወዳጇ ሊቀ ሰማዕታት ቅዱስ ጊዮርጊስን በዓልህ ዛሬ በድንግል የፍልሰቷ ቀን ውሏልና ምስጋናህንም ከምስጋናዋ ተባብሯልና አንተ ብፁዕ ነህ፣ ክብርም ይገባሃል እያልኩ አመሰግነዋለሁ። ስለ ክርስቶስ ስም በደብረ ይድራስ የተጣልክ አንተ ብፁዕ ነህ፣ ክብርም ይገባሃል። ፈጣሪ ከእንቅልፍ እንደ መቀስቀስ ከሞት ያስነሳህ ከ10 ክፍል የተቆራረጥክ በመከራህም ጽናት ፀሐይ የተከፈለልህ አንተ ብፁዕ ነህ፣ ክብርም ይገባሃል። ስለ ክርስቶስ ስም ደምግባትህ በመከራ እስኪለወጥ በእሳት ያቃጠሉህ አንተ ብፁዕ ነህ። ስለ ጌታችን ኢየሱስ ክርስቶስ ስም 7 ዓመት የተጋደልክ አንተ ብፁዕ ነህ። ዛሬ መታሰቢያህን ለሚያደርጉ ክብር የተሰጠልህ አንተ ብፁዕ ነህ፣ ክብር ይገባሃል። በእመቤታችን የፍልሰቷ ቀን በታወቀች በዓላችን መለከትን ንፉ ነጋሪትም ምቱ እያልኩ ጮኻለሁ። ዳግመኛም በመዝሙር የሊቀ ሰማዕታት ቅዱስ ጊዮርጊስ የስሙ አጠራሩ ከእመቤታችን ቅድስት ድንግል ማርያም ከስሙ አጠራር ጋር አንድ ቢሆን እነሆ መልካም ያማረ ነው እያልኩ አመሰግናለሁ። ዛሬ በድንግል ማርያም የፍልሰቷ በዓል መላእክት በሰማያት ደስ ይላቸዋል፣ የክብሯን ብዛት የልጇንም ክብር ያመሰግናሉ። በቅዱስ ጊዮርጊስ ገድልም ዛሬ በማኅበራቸው ደስ ይላቸዋል። በድንግል የፍልሰቷ ክብረ በዓል ቅዱሳን ነቢያት በየማኅበራቸው ይዘምራሉ። የሊቀ ሰማዕታት ቅዱስ ጊዮርጊስንም ምስጋና ያስከትላሉ፣ የትዕግሥታቸውን ፍለጋ ተከትሏልና። ሐዋርያው ቅዱስ ያዕቆብ ወንድሞቻችን በመከራችሁ ለምትታገሱት አብነት ነቢያት አሏችሁ ብሎ እንደተናገረ ጌታችንም ቢሰድቧችሁ ክፉ ስም ቢያወጡላችሁ ብፁዓን ናችሁ፣ ከእናንተ አስቀድሞ የነበሩ ነቢያትንም እንዲሁ ያሳድዷቸው ነበርና ብሏል። ምርጥ ዕቃ የተሰኘ ሐዋርያው ቅዱስ ጳውሎስም ነቢያት ነገሥታትን ድል እንደነሱ፣ የእሳት ነበልባልንም እንዳጠፉ፣ የአናብስትን አፍ እንደዘጉ፣ ከጦር ስለት እንደዳኑ፣ ከእነርሱም በመጋዝ የተረተሯቸው፣ በድንጋይ የወገሯቸው፣ የገረፏቸው እንዳሉ ተናግረዋል። ይህ ሊቀ ሰማዕታት ቅዱስ ጊዮርጊስም በነቢያት አምሳል ተጋደለ። ዛሬ በእመቤታችን የፍልሰቷ በዓል ሐዋርያት የምስጋና መሥዋዕት ይሰዋሉ። አከታትለውም ሊቀ ሰማዕታት ቅዱስ ጊዮርጊስን ያከብሩታል። በጌታችን በኢየሱስ ክርስቶስ ስም የሞቱ ቅዱሳንን ልናከብራቸው ይገባል ብለው በዲድስቅልያ መጽሐፋቸው እንዳዘዙ ዛሬ የጻድቃን የሰማዕታት ማኅበር እመቤታችንን ያመሰግኗታል፣ ቅዱስ ጊዮርጊስንም ያከብሩታል። ታግሶ በተቀበለው መከራም ደስ ይላቸዋል። ዛሬ ለእመቤታችን የፍልሰቷ በዓል ካህናትና ዲያቆናት የተወደደ መዓዛ አድርገው መንፈሳዊ መሥዋዕት ያቀርባሉ። ቅዱስ ጊዮርጊስንም አይረሱትም፣ የክህነታቸው ተባባሪ ነውና።
ቅዱስ ሐዋርያት በሲኖዶስ በክርስቶስ ስም መከራ የተቀበሉትን ሰዎች እጃቸውን አይጫኑባቸው፣ ክህነትን ከእግዚአብሔር ተቀብለዋልና እንዳለ። ዛሬ በየሥራቸው ጸንተው የሚኖሩ ሴቶችና ወንዶች መሃይምናን ተሰብስበው የእመቤታችን ወላዲተ አምላክ ቅድስት ድንግል ማርያምን በዓል በማክበር በቅድስት ቤተ ክርስቲያን ደስ ይላቸዋል። በኢየሩሳሌም ሰማያዊት እየተመላለሱ የሊቀ ሰማዕታት ቅዱስ ጊዮርጊስን ስም ያከብራሉ። በሊቀ ሰማዕታት ቅዱስ ጊዮርጊስ መጽሐፈ ገድሉ ውስጥ እንደተጻፈው በእመቤታችን ወላዲተ አምላክ ቅድስት ድንግል ማርያም የበዓለ ፍልሰቷ ቀን ደስ ብሏቸው ያመሰግናሉ። ሰማዕታትም ኃያሉ መስተጋድል አለቃቸው ሊቀ ሰማዕታት ቅዱስ ጊዮርጊስን ይከታተላሉ፣ እንደ ንጉሥም አድርገው ያዩታል ተብሎ ተጽፏልና። ሊቀ ሰማዕታት ቅዱስ ጊዮርጊስ በእስር ቤት ሳለ ቆሞ ሲጸልይ ጌታችን ኢየሱስ ክርስቶስ በእጁ የተገለጸ መጽሐፍ ይዞ በመንፈቀ ሌሊት በኮከብ አምሳል ታየው። በዓለም ሁሉ ስምህ የተወደደ ወዳጄ ሆይ ሰላም ላንተ ይሁን፣ ጠንክረ በርትተህ ድል ንሳ። ወዳጄ በስሜ ይህንን መከራ ተቀብለሃል። ዓይንህን ወደ ላይ አንሳ። ብርቱዎቹን ልጆች በመካከላቸው ያለውን ንጉሥ የሚመስል ሰውይ የማይቆጠሩ ብዙ ሰዎች ይከተሉታል። ሁሉም የሚያብረቀርቅ ልብስ ለብሰዋል። መጽሐፍም በእጃቸው ይዘው ወረዱ። ቅዱስ ጊዮርጊስም አቤቱ ጌታዬ፣ እንዲህ በፍጹም ክብር የከበረ ይህን ያህል ሕዝብ የሚከተለው ይህ ንጉሥ ማን ነው? አለው። ጌታችንም ይህን ከተናገረ በኋላ ተሰወረ ተብሎ በመጽሐፍ ገድሉ እንደተጻፈ ወዳጀ ቅዱሱ ነው። ከመላጤ ከልዳ ሰዎች ወገን የሆነ እሊህ ማኅበረ ሰማዕታት ሊያጽናኑህ መጥተዋል አለው። ወንድሞቼና እህቶቼ ሆይ አሁንም ከሰማዕታት ሁሉ የኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስን የክብሩን ብዛት አስተውሉ። በገድለ ሰማዕታት ለነገሥታት ክብር እንዳላቸው ሰምተናል። ሌሎችንም እገሌ ንጉሥ ነው ይሏቸዋል። ቅዱስ ግን አባታችን ጊዮርጊስ ቢባልም ክብሩ ከነገሥታት ይበልጣል። መበለቲቱ ሴትም ያን ጊዜ አመስግነዋለች። በእሳት ፈሳሽ ውስጥ የሚኖሩ ኃጥአንም እግዚአብሔር ያከበረህ ጊዮርጊስ ሆይ ለምልልን አሉት። በአማላጅነቱ ኃይልም ያለ ወቀሳ ወደ ገነት አገባቸው። የኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስን ስሙን ጠርቶ የሚያፍር የለም። ክብሩ ከባሕር አሸዋ ይበዛል፣ ምስጋናውም በዓለሙ ሙሉ ነው። በገድሉ ብዛት መጠን የተሰጠው ክብሩና ጸጋው ብዙ ነው። ዳግመኛ መበለቲቱ ሴት የክርስቲያን አምላክ ሰው መስሎ ወደ ቤቴ መጣ ብላ አመስግናው ነበር። መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ ግን እርሱ የአምላክ ባሪያ እንጂ አምላክ እንዳይደለ አሳወቃት። የሊቀ ሰማዕታት ቅዱስ ጊዮርጊስ ክብሩ ምስጋናው ብዙ ነውና ምን ተርጉሜ እናገር ዘንድ እችላለሁ? አንድ ሰው ከብዙ ገንዘብ አንዱን እንዲመርጥ ቢያደርጉት ዓይኑን ወደ ገንዘቡ ስለሚቅበዘበዝ እጅ አዋቂ ካልሆነም ሊመርጥ እንደማይችል ከምስጋናው ብዛት የተነሳ ሕሊናዬ የተማረከለት የተመረጠ ሰማዕት ይህ ሊቀ ሰማዕታት ቅዱስ ጊዮርጊስ ነው። በእውነት እርሱ ቅዱስ መባል ይገባዋል። ሐዋርያው ቅዱስ ጴጥሮስ እናንተ የሕይወት መሠረት እንደመሆናችሁ ለመንፈስ ቅዱስ ማደሪያ ለመሆን ተዘጋጁ እንዳለ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለበትም ጊዜ አለ። ይህ ቅዱስ በነፍሱም በሥጋውም ሊቀ ሰማዕታት ቅዱስ ጊዮርጊስ ቅዱስ ተባለ። በነቢዩ ዳዊት ቃል የተነገሩ ብዙ ክብሮች ለእርሱ ተሰጥተውታልና። በሥራቸው ንጹሐን የሆኑ በሕገ እግዚአብሔር ጸንተው የሚኖሩ አምልኮቱንም የሚጠብቁ ብፁዓን ናቸው ተብሎ እንደተነገረ ሕገ እግዚአብሔርን በዘነጉ ሰዎች ምክር ጸንቶ ያልኖረ ሰው ምስጉን ነው የሚልም አለ። በወንጌል የሚያመኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ተብሏል። ዛሬ የሚያዝኑ ብፁዓን ናቸው፣ ደስ ይላቸዋልና። ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚራሩ ብፁዓን ናቸው፣ ለእነርሱም ይራሩላቸዋልና። ሊቀ ሰማዕታት ቅዱስ ጊዮርጊስ ግን ይህን ሁሉ እንደ ወንጌል ቃል ፈጸመ።
ተፈትኖ ታግሶም እግዚአብሔር ለወዳጆቹ ያዘጋጀውን የክብር አክሊል ወርሷልና። የክብር ስሞቹም ብዙዎች ናቸው። በብርሃን ሃይማኖቱ ዓለሙን ሁሉ አብርቷልና የክብር ኮከብ ጊዮርጊስ እያሉ የሚጠሩት አሉ። ደፍሮ በስቃይ መሳሪያ ላይ አልፏልና ሰባ ነገሥትንም ድል ነስቷልና ኃይሉ ከእግዚአብሔር የተሰጠው ነው። ምድርንም ረግጦ ሙታንን ከመቃብር ስላስነሳ ገባሬ ታምራት እያሉ የሚጠሩት አሉ። ኃያል የሚሉትም አሉ። በአምላኩ ፍቃድ በጸሎቱ ወንበሩን ከድርቀት አለምልሞታልና ታምራቱ ዘወትር ይገለጣል። መናፍቃንን በማጥፋት ኃይሉን ገለጠ። ይህችውም አብያተ ክርስቲያናትን በጉልበቱ ለማፍረስ ያሰበ የዲቅልጥያኖስን የልቡን ትዕቢት ያጠፋች በኃያሉ መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ ላይ ያደረችው ሁሉን ማድረግ የሚቻላት ምንም ምን የማይሳናት የጌታችንና የመድኃኒታችን የአምላካችን የኢየሱስ ክርስቶስ ኃይል ናት። ዳግመኛም ከእመቤታችን ታምር ጋር የሚተባበር የሊቀ ሰማዕታት ቅዱስ ጊዮርጊስ ታምርን አገኘሁ። እርሱ ድል አድራጊው የልጁ አሽከር ነውና ጻድቁ እሷ ባዘዘችው ጊዜም ሊቀ ሰማዕታት ቅዱስ ጊዮርጊስ ታዘዘ። የእመቤታችንን ታምር በሚናገር መጽሐፍ እንደተነገረ ነዚብ የተባለውን ዲያቆን አንድ ከሃዲ ሃይማኖቱን ሊያስለውጠው ደብድቦ በግድ አስሮት በነበረ ጊዜ ወንድሙ ቄሱ ታግ ወደ ቤተ ክርስቲያን ገብቶ ሰው እንዳይዘብትብኝ ወንድሜን ከእስራት ታድኚው ዘንድ እርጅኝ እያለ ከእመቤታችን ስዕል ፊት አለቀሰ። ከልቅሶም ብዛት የተነሳ ደክሞ ከእመቤታችን ስዕል ግርጌ ተኝቶ ሳለ እመቤታችን ተገልጣ ወንድምህ ነገ ይመለሳል፣ ቅዱስ ጊዮርጊስ እንዲጠብቀው አዝዤዋለሁና አትፍራ አለችው። በዚህች ሌሊት ሊቀ ሰማዕታት ቅዱስ ጊዮርጊስ በነጭ ፈረሱ ተቀምጦ በእጁም የተሳለ ሰይፍ ይዞ ለከሃዲው ተገልጦ ክርስቲያኑን በሃይማኖቱ እንዳለ ባሰደው ቸብቸቦህን እቆርጠዋለሁ አለው። ከሃዲውም እጅግ ፈራ። ማለዳም ነዚብን ጠርቶ ሂድ፣ ስለታየኝ ስለዚያ ፈረሰኛ በደህና እሰድሃለሁ፣ በሃይማኖትህ እንደ ጸና ሂድ አለው። ባዘዘችው ትእዛዝ ዲያቆኑን ስላዳነችው የወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ክብሯ በቅዱስ ጊዮርጊስ ዘንድ እጅግ ከፍ ያለ እንደሆነ ታወቀ። እመቤታችንስ ቅዱሳን መላእክትንም ብታዛቸው ኖሮ በእርሷ አማላጅነት የታመነባትን የካህኑን ወንድም ያንን ሰው በጠበቁት ነበር። ነገር ግን እመቤታችን ቅድስት ድንግል ማርያም ካደረገችለት ታምራት ጋር የተባበረው የሊቀ ሰማዕታት ቅዱስ ጊዮርጊስን ስም ይጠራ ዘንድ ከመከራው ሰወረችው። የተማጸነባትን ያንን ሰውም ይጠብቀው ዘንድ ቅዱስ ጊዮርጊስን ላከችው እንጂ። ዛሬ የፍልሰቱ በዓል ከፍልሰቷ በዓል ጋር በሰማይ አንድ ሆነ። ከቤተ ክርስቲያን መምህራን እንደተረዳነውም በዓሉ የታወቀ ነው። ለእግዚአብሔር ምስጋና ይሁንና ለአብ ምስጋና ይገባዋል፣ ለወልድም ምስጋና ይገባዋል፣ ለመንፈስ ቅዱስም ምስጋና ይገባዋል እያሉ መጸለይን አስተማሩ። ለእኛም በሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎት ይልቁንም በወላዲተ አምላክ እመቤታችን ድንግል ማርያም አማላጅነት ቸርነቱ ይደረግልን። ከሰው ወገን በእግዚአብሔር ዘንድ እንደ እሷ ያለ ክብር ያገኘ የለምና ነቢያትም በእርሷ ይከብራሉ፣ እርሷ ልጃቸው ትባላለችና። የትንቢት ቃላቸውም በእርሷ ስለተፈጸመ የማኅፀኗ ፍሬ ኢየሱስ ክርስቶስ መርጧቸዋልና። ስለዚህ እመቤታችን ቅድስት ድንግል ማርያም በመንግሥተ ሰማያት ላይ ታዝ ዘንድ ሥልጣን ለእርሷ ተሰጥቷታልና። እንዲሁም ይህን ሊቀ ሰማዕታት ቅዱስ ጊዮርጊስን በባለሟልነት ክብር ታከብረዋለች። የልጇን ፍቃድ የፈጸመ ታማኝ አገልጋይ ነውና በተቻለኝ ሁሉ ከቅዱስ ጊዮርጊስ የክብሩን ብዛት ከድንቅ ሥራውም የተነሳ ከተገለጠ ታምራቱም የነገርኳችሁ ምስክርነቴን አስተውሉ። እነሆ በየወሩ የሚጸለይ የሚነበብ ነገረ ገድሉን በእመቤታችን አማላጅነት በሰላም ያስፈጸመን እርሱ አምላከ ቅዱሳን ቸር እግዚአብሔር የተመሰገነ ይሁን። የኃያል መስተጋድል ኮከብ ክብር ፍጡነ ረድኤት ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱም ቅድስት አገራችን ኢትዮጵያን ነጻነቷን ይጠብቅልን።
ከፈጣሪው እግዚአብሔር ዘንድ በሆነች አማላጅነቱ የሚተማመኑትንም ከክፉ ይሰውራቸው። እኔንም እናንተንም ከክፉ ዘመን መንሱት ከደዌ መቅሰፍት በየጊዜውና በየሰዓቱ ይጠብቀን፣ ዛሬም ዘወትርም ለዘላለሙ አሜን። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁንና ሊቀ ሰማዕታት ቅዱስ ጊዮርጊስ ያደረገው ታምር ይህ ነው። በእግዚአብሔር የሚታመንና በሊቀ ሰማዕታት ቅዱስ ጊዮርጊስና ቅዱሳን አማላጅነት ተስፋ የሚያደርግ ከቤተ ክህነት ወገን የሚሆን አንድ ካህን ነበር። በደስታውም በመከራውም ጊዜ ሁሉ ተስፋ ያደርጋል። ያለመጠራጠር በቀናች ሃይማኖት ቤተ ክርስቲያንን ያገለግላል። ልጆችንም ለኃያሉ ቅዱስ ጊዮርጊስ አደራ ሰጣቸው። እርሱም እውነተኛ ካህን ነበርና ቅዱስ ጊዮርጊስ እርሱንና ቤተሰቦቹን ከችግር ሁሉ ይረዳቸው፣ ጎዳናቸውን ያቀናላቸው፣ ከክፉ ሁሉ ይጠብቃቸው ነበር። አንድ ቀን የቅዱስ ጊዮርጊስን ዝክረ በዓሉን ካደረገ በኋላ ከካህኑ ልጆች የበኩር ልጁ እንዲህ አለ። ወንድሞቼ ሆይ፣ ይህንን ሁሉ ላደረገልን ሊቀ ሰማዕታት ቅዱስ ጊዮርጊስ ምን ወሮታ እንከፍለዋለን? በሐዘናችንና በትካዛችን ጊዜ የሚያረጋጋን እሱ ነው። በጠላታችን ፊት ጽኑ ግንብ፣ መጠጊያችን መሸሸጊያችን እርሱ ነው። እነሆ የጌታችን የኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ ቤተ ክርስቲያኑ አረጀ። ኑ እናፍርስና በሚገባ አድሰን እናንጸው፣ በጎውን ነገር ይፈጽምልን ዘንድ አላቸው። ሁላቸውም ተስማምተው ያችን ቤተ ክርስቲያን አፈረሷት። ባፈረሷትም ጊዜ ያ የቤተ ክርስቲያን አገልጋይ የነበረ አባታቸው በኑዛዜ እንዲህ ብሎ የጻፈውን ጽሑፍ አገኙ። ኑዛዜውም እንዲህ የሚል ነው። ለእናንተ ለልጆቼና ለቤተ ክርስቲያኑ አስፈላጊ ለሆነው ነገር ሁሉ በሊቀ ሰማዕታት ቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ የቀበርኩት ወርቅ በእንደዚህ ያለ ቦታ ይገኛልና አውጥታችሁ በአንድነት ተከፋፈሉት። ነገር ግን የሊቀ ሰማዕታት ቅዱስ ጊዮርጊስን ዝክር አድርጉ፣ የእኔንም ተዝካር አታስተጓጉሉ በማለት ተናዞ ነበር። አባታቸው በኑዛዜ ባመለከታቸው ቦታ ልጆቹ ወርቁን ፈልገው ስላጡት ከእነርሱ ማን ወስዶት ይሆን? እገሌ ወስዶት ይሆን? ወይም ከእኛ አንዱ አታሎ ወስዶ ሰውሮት ይሆን እያሉ አንዳቸው ከአንዳቸው ጋር እርስ በርሳቸው ተማሙ። ቤተ ክርስቲያኒቱንም ሲያፈርሱ ወርቁ በተገኘ ጊዜ ቅዱስ ጊዮርጊስ ከእኛ ሰውሮት ነበርና እነሆ እርስ በርሳችን ስንተማማ ቆየን። ዛሬ ግን እንደ አባታችን ኑዛዜ ቤተ ክርስቲያኑ ሊታነጽ ፈቃዱ ሆኖ ከወርቁ አገናኘን። የወርቁም ብዛት 50 ወቄት ነበር። አምስቱን ወቄት ወርቅ ለቤተ ክርስቲያኑ ሥራ መድበው ቀሪውን እርስ በርሳቸው ተከፋፈሉ። አንድ ሰውም ከወርቁ ያካፍሉት ወይም ይሰጡት ዘንድ ጠየቀ። እነርሱ ግን ሊሰጡት አልፈቀዱም። ስለዚህም ባደረበት ሰይጣን ምክንያት ይህ ሰው ወደ ንጉሡ እንዲህ ሲል ላከ። ጌታዬ ንጉሥ ሆይ፣ አንተ ጠንቋዮቹንና ሥራ የሚያደርጉትን ሁሉ እንደምትጠላ አውቃለሁና፣ እነሆ ያረፈው ካህኑ ልጆች ስለ ወርቅ ብለው ቤተ ክርስቲያኗን አፍርሰው ለመስሪያን በሩን ክፍት አድርገው ሚስጥረ ቤተ ክርስቲያንን አሳይተዋል አለ። የካህኑም ልጆች ሰውየው እንዲህ ሲል ወደ ንጉሡ መላኩን በሰሙ ጊዜ ፈጽሞ አዘኑ። በፍጹም የልብ ሐዘን በመሪር እንባም በታቦተ ሕጉና በሊቀ ሰማዕታት ቅዱስ ጊዮርጊስ ስዕል ፊት ጌታችን ቅዱስ ጊዮርጊስ ሆይ፣ ከሁሉ ነገር ንጹሐን ነንና ይሄ ሰው የከሰሰን ወይም ያጣላን በተንኮል እንደሆነ አንተ ታውቃለህ። ቤተ ክርስቲያንህን ያፈረስነው ወርቅ እንዳለበት አውቀን አይደለም፣ ነገር ግን የቤተ ክርስቲያንህን ሕንፃውን ለማሳመር እንጂ። አሁንም ጌታችን ያለ አንተ ረዳት እንደሌለን ታውቃለህ። አንተ አባታችንና ረዳታችን ነህና ወላጆቻችንም ለአንተ አደራ ሰጡን። ዛሬ እንዴት ለጥፋት አሳልፈህ ትሰጠናለህ? እርዳታህን አፋጥን። አቤቱ ከአመፃኛና ከተንኮለኛ አንደበት ታድነን ዘንድ በፍጹም ልቦናችን በእግዚአብሔር ፊት በአንተ ተማምኗልና። ቅዱስ ጊዮርጊስ ሆይ፣ በአመፀኛ ሰብቅ ምክንያት የክብርት ቤተ ክርስቲያን ሥራ እንዳይቆም ቸል አትበለን። አሕዛብም ሁሉ ረዳታቸው ወዴት አለ እንዳይሉን በዝምታ አትመልከተን። ተስፋ ለቆረጡ ተስፋቸው፣ እናት አባት ለሌላቸው አባታቸው አንተ ነህና ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ እርዳታህን ላክልን እያሉ ማለዱ። የካህኑ ልጆች ስለዚህ ነገርና ስለመሳሰለውም ሁሉ እንዲህ እየለመኑ ሳሉ ፈጽመው ፈሩ። ያ ተንኮለኛ ሰው እነሆ የንጉሥ መልእክተኞች ደርሰው ሊያስሯቸው ቤታቸውን ሊበረብሩ የቤተ ክርስቲያኑንም የሕንፃ ሥራ ሊያስተጓጉሏቸው ነው እያለ ያስወራ ነበርና። ከሱባኤ ከምህላቸው በኋላ ግን የካህኑ ትንሹ ልጅ መልኩ ያማረ ፊቱ እንደ ፀሐይ የሚያበራ ሰው በቤተ ክርስቲያኑ በራፍ ቆሞ ሲቆጣየው፣ ልጁም እርሱን የሚቆጣው መስሎት ጌታዬ ሆይ በእኔ ነው ወይስ በሌላ ሰው የምትቆጣው? አንተስ ከወዴት አገር የመጣህ ነህ ብሎ ጠየቀው። ፊቱም እንደ ፀሐይ የሚያበራው ሰው እኔ ማን እንደሆን ካላወክምን ሲል ለዚህ ልጅ መለሰለት። ልጁም አዎን ጌታዬ አላወቅኩህም አለው። ሰውየውም ከእንግዲህ ወቀኝ፣ እኔ ሰማዕቱ ጊዮርጊስ ነኝ አለው። ልጁ ግን ቅዱስ ጊዮርጊስ እንደሆነ በመጠራጠር ጌታዬ ለእኔ አገልጋይህ አባት ትሆነው ዘንድ አይገባህም፣ ይልቁንም ማንን እንደምትቆጣ ንገረኝ አለው። እርሱም መልሶ የምቆጣው እናንተን ከንጉሥ ጋር ካጣላችሁ ሰው ጋር ነው። በእኔ ላይ እንዴት ይህንን የመሰለ ክፉ ነገር ያደርጋል? የቤተ ክርስቲያንንስ የሕንፃ ሥራ እንዴት ለማስተጓጎል ያስባል? አይዞህ አትፍራ፣ ወንድሞችህንም ከዚህ ሐሰተኛና ተንኮለኛ ሰው ነገር የተነሳ አትፍሩ በላቸው። እርሱን ተበቅዬ እናንተን አድናችኋለሁ። ስለ ረዳትነቴ በእርሱ ላይ ነገ በማደርገው ነገር ትረዳላችሁ አለው። ይህም ልጅ ከራዩ በነቃ ጊዜ የተገለጸለት ቅዱስ ጊዮርጊስ እንደሆነ አውቆ ፈጽሞ ደስ አለው። ለወንድሞቹ እስኪነግራቸው ድረስም ቸኮለ። እርሱም ቸር የዋህና ልበ ንጹሕ በበጎ ሥራው የታወቀና በሁሉ ዘንድ የተወደደ ነበር። ከነግህ ጸሎት በኋላ ከቤተ ክርስቲያን እንደወጡ ያየውን ሁሉ ለወንድሞቹ ነገራቸው። እነሱም የቅዱስ ጊዮርጊስ ቸርነት ይጎበኘን ይሆን? ስድብንና ጥላቻንም ከእኛ አስወግዶ ከዚያ ዓመፀኛ አንደበት ሰይፍ ያድነን ይሆን? እርግጥ የጌታችን ሊቀ ሰማዕታት ቅዱስ ጊዮርጊስ ነገሩ የታመነ ነው። ከሰይጣን መከራ ሊያድነን ይቻለዋል። ዛሬ በሐሰት ነገር ከመሞታችን በፊት የድንቅ ሥራ አድራጊው ታምር በእኛ ላይ ይገለጽ ዘንድ የእግዚአብሔር ፍቃድ ይሁንልን ተባባሉ። ከዚህም ራእይ የተነሳ እያደነቁ ሳለ አንድ ሰው መጥቶ ያን ከንጉሡ ያጣላቸውን ሰው ሊቀ ሰማዕታት ቅዱስ ጊዮርጊስ እንደተበቀለላችሁ አታውቁምን? አላቸው። እነርሱም በእርሱ ላይ ምን ታምር አደረገ አሉት። እርሱም ቤቱን ከመላ ንብረቱ ጋር በእሳት አቃጠለው፣ አንዳችም የተረፈ ነገር የለም። ይህም የሆነው በሊቀ ሰማዕታት ቅዱስ ጊዮርጊስ ኃይል በእግዚአብሔር ትእዛዝ ነው አላቸው። እነርሱም እግዚአብሔርን አመሰገኑት። በችግራቸው ጊዜ የሚረዳቸው መጠጊያ መሸሸጊያቸው፣ በመከራቸውም ጊዜ የሚደርስላቸው ብፁዕና ክቡር ቅዱስ ጊዮርጊስን አከበሩት። ቤተ ክርስቲያኑንም ለማነጽ በጽኑ ሐሳብ ተነሳሱ፣ ልባቸውም ጸና። ያ ሰው ግን በሰይጣን ምክር አነሳሽነት ክፉ ሥራውንና ተንኮሉን ስላልተወ የቅዱስ ጊዮርጊስን ቤተ ክርስቲያን ሥራ ለማደናቀፍ ተዘጋጀ። እንደ እርሱ ተንኮለኞችን አስተባብሮ ወደ ንጉሡ ሄዶ ንጉሥ ሆይ እኒህ የካህን ልጆች ስለ ወርቅ በቤተ ክርስቲያን ማነጽ ብቻ አልበቃቸውም፣ እነሆ ለጣዖታትም ይሰግዳሉ እንጂ ብለው ነገሩት። ንጉሡም ዋናውን ካህን በእነርሱ ፊት ጠርቶ እነዚህ የካህናት ልጆች ለጣዖት እንደሚሰግዱ እውነት ነውን? አለው። ካህኑም ሰማይንና ምድርን በውስጣቸውም ያለውን ሁሉ የፈጠረውን ፈጣሪያቸውን ይክዱ ዘንድ ሐሰት ነው፣ ለርኩሳን ጣዖታትም አይሰግዱም። እኔም ከልጆቼ ጋር ሦስት አካላት አንድ መለኮት በሆነ በእግዚአብሔር አብና በእግዚአብሔር ወልድ ዋህድ ኢየሱስ ክርስቶስ በእግዚአብሔር መንፈስ ቅዱስ በጰራቅሊጦስ የምናምነን እንጂ በአምላካችን እግዚአብሔር ላይ የሃይማኖት ጉድለትስ የለብንም። ነገር ግን ደካሞች አገልጋዮች ነን። እርሱ ሊገድለን ሊያድነንም ይቻለዋል። በእጁም ነፍሳችን፣ ሥጋችን፣ ኑሯችንንም ሁሉ ተይዞ ይኖራል። እባክህ ጌታችን ንጉሥ ሆይ የነገረ ሰሪን ነገር በእኛ ላይ አትስማ አሉት።
ትልቁ ልጅም የነገረ ሰሪውን ተንኮል ሳይረዳ ከንጉሡ አደባባይ ወደ አባቱ ዘንድ ሄዶ ነገረ ሰሪው ያደረገባቸውን በነገረው ጊዜ እጅግ አዘነ። ወረቀት ወስዶ ስሙ ወንድሞቼ፣ ወደ ንጉሥ ልኮ የከሰሰን የሊቀ ሰማዕታት ቅዱስ ጊዮርጊስን ቤተ ክርስቲያን ለገንዘብ ብለን እንዳፈረስን፣ ለጠንቋዮችም እንዳሳየን፣ ሥጋንና ነፍስን አዋህዶ የፈጠረ አምላካችን እግዚአብሔርንም እንደተውን ከሶናል። በረዳታችንና መጠጊያችን ሊቀ ሰማዕታት ቅዱስ ጊዮርጊስ አማላጅነት ወደ እግዚአብሔር መማፀንና መለመን አትተው ብሎ ጻፈ። መልእክቱም ወንድሞቹ ዘንድ በደረሰ ጊዜ እጅግ አዝነው ደብዳቤውን ዘርግተው እንደ ልማዳቸው ከምዕመናንና ከመነኮሳት ጋር በመሆን ተሰብስበው በሊቀ ሰማዕታት ቅዱስ ጊዮርጊስ ስዕል ፊት በየዕለቱ ምህላን ያዙ። ትንሹ ወንድማቸው ግን ወረቀትና ቀለም ወስዶ እንዲህ ሲል መጻፍ ጀመረ። እግዚአብሔር ያከበረ ቅዱስ ጊዮርጊስ ሆይ፣ በሕያው እግዚአብሔር አምልሃለሁ። ስለ ስሙ 7 ዓመት ልዩ ልዩ ስቃይን የታገስክ፣ የጌታችን የኢየሱስ ክርስቶስን መከራውን በማሰብ ደምህን ያፈሰስክ፣ ሶስናን ከደረበናት፣ ሰለስቱ ደቂቅን ከእቶን እሳት፣ ነቢይ ዳንኤልን ከአፈ አናብስት፣ መርዶክዮስን ከነገር ሰሪው ሐማ እንዳዳንካቸው እኛንም ባልሠራነው ወንጀል በከንቱ እንዳንሞት ዛሬ ያድነን ዘንድ ተቀዳሚ ተከታይ የሌለው ወልድ ዋህድ ከሰማያት ወርዶ በቅድስት ድንግል ማርያም ማኅፀን በማደሩ በሥነ መልኩ ስለ እኛ መከራ በመቀበሉ ጌታችንና አምላካችን ኢየሱስ ክርስቶስን ለምንልን በማለት ቅዱስ ጊዮርጊስ ወደ ፈጣሪው ልመናን እንዳያቋርጥ ያምለው ዘንድ ጻፈ። የጻፈውንም መማፀኛ በሊቀ ሰማዕታት ቅዱስ ጊዮርጊስ ስዕል ፊት አኖረው። ኃይሉንም ሳያሳየው ይህን ደብዳቤ ከተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ስዕል ፊት እንደማያነሳ ቁርጥ ሐሳብ አደረገ። ዳግመኛም የእግዚአብሔር ሰማዕት ኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ፣ የከበረ ቤትህን ስላነጽን በጠላትነት የተነሳብንን ስድቡንና መገዳደሩን እይ። የሰናክሬምን የግድድር ጽሑፍ በእግዚአብሔር ፊት በዘረጉት ጊዜ ትዕቢቱንና ንቀቱን ተመልክቶ ንጉሡ ሕዝቅያስን ፈጣሪ ከነሰራዊቱ ከሰናክሬም እጅ እንዳዳነው እንዲሁ እኛንም ያድነን ዘንድ ኃይል ጸሎትህ ይርዳን ብሎም አመለከተ። ከዚህም በኋላ ምህላና ጸሎት የያዙ መነኮሳቱም ሊቀ ሰማዕታት ቅዱስ ጊዮርጊስ ተገልጾ ለካህኑ ልጆች አይዟችሁ፣ አትፍሩ፣ አትተክዙ፣ እኔ ከእናንተ ጋር ነኝና ማንም ማን ሊገድላችሁ አይችልም። ስለ እናንተ የማደርገውን ኋላ ታያላችሁ ብላችሁ ንገሯቸው አላቸው። መነኮሳቱም መጥተው የተወደደ ንዑድ ክቡር ኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ እንደነገራቸው ተናገሩ። በዚህም እግዚአብሔርን ፈጽመው እያመሰገኑና ቅዱስ ጊዮርጊስን እያደነቁ በሊቀ ሰማዕታት ቅዱስ ጊዮርጊስ ስዕል ፊት ላይ ያኖሩትን ወረቀት አነሱት። ከጥቂት ቀንም በኋላ የካህኑን ልጆች ንጉሡ ጠርቶ ስለ እናንተ ሌላ ሰው ሳይሆን ራሱ ቅዱስ ጊዮርጊስ ነግሮኛልና አይዟችሁ፣ አትፍሩ። የነገር ሰሪዎቹን ወሬ ሰምቼ በእናንተ ክፉ አላደርግምና ጠላቶቻችሁ ይፈሩ፣ ቤተ ክርስቲያኑን ስሩ አላቸው። ለኃያሉ ቅዱስ ጊዮርጊስ ቤተ ክርስቲያን ሕንፃ ማስፈጸሚያ በድጋሜ 20 ወቄት ወርቅ ሰጣቸው። ከዚያችም ዕለት ጀምሮ ለኃያሉ ቅዱስ ጊዮርጊስ ቤተ ክርስቲያን የሚያስፈልገውን ሁሉ መባ ይሰጥ ጀመር። የክርስቲያን ወገኖች ሆይ፣ የካህኑ ልጆች በተወደደ ኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ አማላጅነት ከመከራ እንደዳኑ አስተውሉ። እኛንም በተመረጠች አማላጅነቱ ከክፉዎች ወጥመድ ያድነን፣ ዛሬም ዘወትርም ለዘላለሙ አሜን። ጸሎቱና በረከቱ ለዘላለሙ ከሁላችንም ጋር ይሁንና ሊቀ ሰማዕታት ቅዱስ ጊዮርጊስ ያደረገው ታምር ይህ ነው። በአግብር አውራጃ በሊቀ ሰማዕታት ቅዱስ ጊዮርጊስ ስም የታነጸች አንዲት ቤተ ክርስቲያን ነበረች። አረማዊ በድላይም ወደ እርሷ በደረሰ ጊዜ ይህችን ቤተ ክርስቲያን አቃጠላት፣ በውስጧ ርኩሰትን ፈጸመም የሚሉ አሉ። ከማቃጠሉም በቀር ይህንንስ አላደረገም የሚሉም አሉ። በእግዚአብሔር ልዩ ጸጋ ዳግማዊ ቆስጠንጢኖስ የተሰኘ ንጉሣችን ዘርዓ ያዕቆብም ይህንን በሰማ ጊዜ በተወዳጁ ልጇና በእመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ኃይል በድላይን ለመውጋት ተዘጋጀ። በድላይም በበኩሉ ንጉሡ ዘርዓ ያዕቆብን ይበቀለው ዘንድ ተነሳ። በዚያን ጊዜም በነጭ ፈረስ የተቀመጠ ፈረሰኛ በበድላይ የጦር ሰራዊት ውስጥ ታየ። ከኋላም ሆኖ ይነዳቸዋል፣ ደግሞም ከፊታቸው ሆኖ ያሮጣቸው ነበር። ከንጉሣችን ዘርዓ ያዕቆብ አጠገብ ባደረሳቸው ጊዜም ያ ነጭ ፈረሰኛ ከበድላይ ሰራዊት ተለይቶ የበድላይን ጦር ለመውጋት ከንጉሣችን ዘርዓ ያዕቆብ ሰራዊት ጋር ተቀላቀለ። በክርስቲያንና አረማውያኑ መካከልም ጦርነቱ በርትቶ አረማውያኑ ተሸነፉ። አለቃቸው በድላይም በጦርነቱ መሃል ወድቆ ሞተ። ከሰራዊቱም መሃል ብዙዎቹ ከበድላይ የልቡ ትዕቢት የተነሳ ክፉኛ አሟሟት ሞቱ። በዲቦራና በባርቅ ዘመን እግዚአብሔር ሲሳራን በኢያቤል እጅ እንዳዋረደው እንዲሁም በይሁዳ ንጉሥ ሕዝቅያስ ዘመንም ሰናክሬም እንደተዋረደ እግዚአብሔር ለእስራኤል ይዋጋላቸው ነበርና በዮዲት ዘመንም ሆሎሆርኒስ እንደተዋረደ በድላይም ዛሬ ክፉኛ ተዋረደ ተባባሉ። እንዲሁ ንጉሣችን ዘርዓ ያዕቆብ በእመቤታችን ድንግል ማርያም ኃይልና በሊቀ ሰማዕታት ቅዱስ ጊዮርጊስ ተራዳይነት የአረማውያን ሬሳ ምድሩን እስኪመላው ድረስ ድል አደረጋቸው። ምድር በደማቸው ተጥለቀለቀች። የሞቱትንና የተማረኩትን ብዛት ቆጥረን ለመድረስ አይቻለንም። የተማረከው ገንዘባቸው፣ ጌጣቸውና የፈረሶቻቸው ጌጥ፣ የጦር መሳሪያቸውን ብዛትና ጥራት እጅግ አስደናቂ ነበር። ስለዚህም ንጉሣችን ዘርዓ ያዕቆብ በመጽሐፈ ድርሳኑ ወደ ቤተ መንግሥቴ የገባው የራሳቸው የሰዎቹና የፈረሶቻቸው ጌጥ በየአይነቱ ሊናገሩት የማይቻል እጅግ አስደናቂ ነበር አለ። ሊቀ ሰማዕታት ቅዱስ ጊዮርጊስም አረማውያንን በሚዋጋበት ጊዜ አረማውያን ራሳቸው በነጭ ፈረስ ተቀምጦ በግልጽ ሲዋጋቸው በማየታቸው ሊቀ ሰማዕታት ቅዱስ ጊዮርጊስ ተዋጋን ብለው መሰከሩ። ክርስቲያኑ ደግሞ ሊቀ ሰማዕታት ቅዱስ ጊዮርጊስ ረዳን አሉ። በዚህም የጦርነት ቀን ሌሊቱን ሊቀ ሰማዕታት ቅዱስ ጊዮርጊስ በስሙ በታነጸች በአንዲት ሌላ ቤተ ክርስቲያን የጦር መሳሪያ የታጠቀ ወታደር ተመስሎ ለአንድ ቄስ ተገለጸለት። ጦሩም በእጁ ይዟል። ለቄሱም ዛሬ ከበድላይ ጋር ውዬ መጣሁ አለው። ስለዚህም እኛ የክርስቶስ ወገኖች የሊቀ ሰማዕታት ቅዱስ ጊዮርጊስን ምስክርነትን አገኝተናል። የኃያሉ ገባሬ መንክራት ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱ ሀብተ ረድኤቱም ቅድስት አገራችን ኢትዮጵያን በአማረ ነጻነት ይጠብቃት፣ ዘወትርም ጠላቶቿን ከእግሯ ስር ይጣልላት። ሁላችሁ ልጆቿ ሕዝበ ክርስቲያንም ይጠብቃችሁ። እኔንም እናንተንም ከክፉ ሁሉ ከግልጥና ስውር ጠላት ከቀንና ሌሊት ጸብ አጋንንት ይሰውረን በየጊዜውና በየሰዓቱ ሁሉ ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።